ጤና ይስጥልኝ። ይህንን ቪዲዮ ያዘጋጀነው በዚህ በዓለም አቀፍ የጤና ቀውስ ወቅት ወደ ካናዳ ለመምጣት እየተዘጋጃችሁ ላላችሁ ስደተኞችና እዚህ ካናዳ ሆናችሁ እንግዶቻችሁን ለመቀበል እየተዘጋጃችሁ ላላችሁ ስፖንሰሮች ትንሽ መረጃ ለመስጠት ነው። ሮኮ የሚባለው የ immigration office ካናዳ ውስጥ ያለው ኮቪድ-19 ምክንያት በረራቸው ተስተጓጉሎ ለነበረው ስደተኞች ለስፖንሰሮቻቸው ኢሜል መላክ ጀምሯል። ኢሜሉ ስደተኛው ለመቀበል ቀጣይ ፍላጎትና ችሎታ እንዳላችሁ እንድታረጋግጡ ይጠይቃል። ስፖንሰሮች ደግሞ በ3 ቀናት ውስጥ ምላሽ ካልሰጡ ወይ ደግሞ የስደተኛውን መምጫ ቀን ለሌላ ጊዜ ለማስተላለፍ ከመረጡ ስፖንሰር ያደረጋችሁ ስደተኛ የሚመጣበት ጊዜ ላልተወሰነ ጊዜ እንደሚራዘም ነው ኢሜሉ የሚናገረው። ስለዚህ ኢሜል ተልኮላችሁ እንደሆነ በየጊዜው ኢሜላችሁን ማየት እጅግ አስፈላጊ ይሆናል። ይሄ ኢሜል የሚላከው ለሁላችሁም ለአምስት ስፖንሰሮችና የወከላችሁት የኢሚግሬሽን አማካሪ ወይ ጠበቃ ካላችሁ ለዛም ይደርሳል። ለኢሜሉ አንድ ከስፖንሰሮቹ ወይም ጠበቃው መልስ መስጠት ይችላል። መልስ ከመስጠታችሁ በፊት ግን አምስቱም ስፖንሰሮች እና ስደተኛው የመገለልና የለይቶ ማቆየት እቅዱን ማውጣት ይኖርባቸዋል። በእቅዱ ደግሞ ስደተኛው መስማማት ይኖርበታል። ለመሆኑ ምን አይነት እቅድ መውጣት አለበት? መገለልና ለይቶ ማቆየት ምን ልዩነት አለው? መገለል quarantine የሚያስፈልገው ለበሽታው ተጋልጧል ተብሎ የተገመቱ ጤነኛ የሆኑ ሰዎችን ነው። ለይቶ ማቆየት isolation የሚያስፈልገው ግን በሽታው እንዳለባቸው የተረጋገጡ ወይም ምልክቶቹ የሚታይባቸው ግለሰቦችን ነው። የካናዳ መንግስት እንደሚታወቀው የኮቪድ-19 በሽታ ወደ ካናዳ እንዳይገባ ለመግታት፣ ስርጭቱ ደግሞ ለመቀነስ ከወሰዳቸው የአስቸኳይ ጊዜ እርምጃዎች አንዱ አዲስ የመጡትን ሰዎች ለ14 ቀናት ተገልለው እንዲቆዩ ማድረግ ነው። የካናዳ ሕግ ከጉዞ የመጣ ሰው 14 ቀን ተገልሎ መቆየት ግዴታ ነው። መመሪያዎቹን የማይከተል ማንኛውም ሰው መንግስት ያዘጋጀው ለይቶ ማቆያ ቦታ አለው፣ እዛ ይወሰዳል። የገንዘብን ቅጣትና ሌላ እስርም ጭምር ሊታሰር ጭምር ይችላል። መነጠል እና መገለል በተመለከተ አዲስ ለመጣ ሰው የተሰጠውን ማንኛውም መመሪያ ከጣሰ፣ ትክክለኛው መረጃ ካልሰጠ ከ275 እስከ 750 ሺህ ዶላር የገንዘብ መቀጮ እና ምናልባት የ6 ወር የሚደርስ እስራትም ሊቀጣ ይችላል። ምሳሌ ለመስጠት ያህል የሚያስቀጡ ነገሮች ማስክ በትክክል አለማድረግ። አንዳንድ ሰዎች አፋቸው ብቻ ሸፍነው አፍንጫቸው ከፍተው ይተዋሉ። አይቻልም። አፍና አፍንጫ በትክክል መሸፈን ይኖርበታል። ተገልሎ የሚቆይበት ቦታ ላይ እንግዳ መቀበል አይቻልም። ተገልለው ከሚቆዩበት ቦታ ለትንሽ ለእግር ጉዞ ብለው እንኳን መውጣት አይችሉም። የእነዚህ ሁሉ ነገሮች አይቻሉም። በጣም የሚያስፈልገው ግን ይህንን የመነጠልና የመገለል መመሪያ ለማክበር ካልመረጣችሁ እና በዛ ምክንያት በሌላ ሰው ላይ ከባድ የአካል ጉዳት ወይም ሞት ካስከተለ ይሄ ነገር እስከ 1 ሚሊዮን ዶላር የገንዘብ ቅጣትና እንዲሁም ወደ 3 ዓመት የሚደርስ እስራት ቅጣት ሊኖረው ይችላል። ይህንን መመሪያ ራሳችሁ ማንበብ ከፈለጋችሁ ሊንኩ እዚህ ስር እንተውላችኋለን፣ ማንበብ ትችላላችሁ። ስለዚህ ይህንን በአእምሮ በመያዝ ስፖንሰሮች በዛ 3 ቀን ውስጥ ያንን ኢሜይል ከመመለሳችሁ በፊት ሶስት ነገሮች ልታስቡ ይገባል። አንደኛው ስፖንሰር ያደረጋችሁት ሰው ለጉዞ አሁን ለመምጣት ፈቃደኛ ነው ወይ? እንዲሁም መነጠልና መገለል በተመለከተ የካናዳ ሕግ ለማክበር ዝግጁ ነው ወይ? ሁለተኛ፣ ሁሉም ስፖንሰሮች አምስታችሁ እና ስደተኛው፣ ስፖንሰሮቹ ስደተኛው ለመቀበል እና ለአንድ አመት ለመደገፍ ዝግጁ ናቸው ወይ? ሶስተኛ፣ ምግብ፣ መድኃኒት፣ የጽዳት አቅርቦትና ሌሎች አስፈላጊ ነገሮች ያለው ተገልሎ ማቆያ ቦታ ማዘጋጀት ትችላላችሁ ወይ? እነዚህ ሶስት ነገሮች እርግጠኛ ከሆናችሁ ኢሜይሉን መመለስ ትችላላችሁ። ኢሜይል ስትመልሱ የአንዱን ስፖንሰር ወቅታዊ የሆነ ኢሜይል አድራሻና የስልክ ቁጥር ሊኖረው ይገባል። እንዲሁም ስደተኛ ተገልሎ የሚቆይበት ቦታ ደግሞ አድራሻው ይፈለጋል። እንደዚህ አድርጋችሁ ኢሜይሉን መመለስ ትችላላችሁ። ከዛ የበረራ ቀን መጠበቅ ነው። በአብዛኛው IOM ራሱ ነው ቀጥታ ወደ ስደተኛው ደውሎ የሚበርበት ቀን ይነግረዋል። ከዛ IOM ለስደተኞች የሚያዘጋጀው አንዳንድ መመሪያ ይሰጣቸዋል። በ IOM መንገድ ላይ ምን ሊያጋጥማቸው እንደሚችል፣ ምን ማድረግ እንዳለባቸው፣ ማስክ ይሰጣቸዋል ካናዳ ድረስ የሚመጡበት። ስለዚህ በስፖንሰሮች እና በአዲስ መጪዎች መሀል በሁለቱም በኩል መደረግ ስላለበት ነገር እስኪ እንነጋገር። በስፖንሰሮቹ እንጀምር። ስፖንሰሮቹ አግባብነት ባለው መንገድ public health የህዝብ ጤና መመሪያዎች በመከተል አዲሶች መጪዎችን ከአውሮፕላን ማረፊያ ተቀብሎ ወደ ተዘጋጀው ቦታ ማጓጓዝ ምንም መሀል ላይ ሳይቆሙ ማለት ነው። ቀጥታ እዛ መድረስ አለባቸው። ስለዚህ በምንድን ነው የምታጓጉዟቸው? ታክሲ፣ ኮንትራት ታክሲ መጠቀም ቀላሉ መንገድ ይመስላል። ምክንያቱ ታክሲዎች በሹፌሩ መካከልና ከኋላ ከሚቀመጠው ተሳፋሪ መካከል በፕላስቲክ ወይም በመስተዋት የተሰራ መከላከያ ስላላቸው ወይ ሚኒቫን ካላችሁ ወይም ቫን ለመከራየት የምታስቡ ከሆነም መኪና ውስጥ፣ ቫን ውስጥ በሹፌሩና በተሳፋሪ 2 ሜትር ርቀት እንዳለው ማረጋገጥ ይኖርባቸዋል። ስለዚህ በታክሲም ይሁኑ በቫን ስትወስዷቸው መኪና ውስጥ ማስክ አፍንጫና አፋቸው ተሸፍነው መሄድ አለባቸው። ተሳፋሪው፣ እንግዶቹ አዲስ የመጡ፣ ሹፌሩ ሁለቱም እንደዛ ማድረግ አለባቸው። ሌላ ከአውሮፕላን ማረፊያ ስትቀበሏቸውም ይሁኑ በኋላ በ14 ቀናት ውስጥ ምግብ ለማድረስ ሌላ እቃም ለማድረስ ስትሄዱ አካላዊ ርቀታችሁን ያቺ 2 ሜትሯን መጠበቅ አለባችሁ። ስለዚህ ኤርፖርት ላይ ስታገኟቸው ያው ማቀፍ መሳሳም አይቻልም። 2 ሜትራችሁ መጠበቅ አለባችሁ፣ ማስክ ማድረግ አለባችሁ። ወደ ቤትም ስትሄዱ እንደዛ ማለት ነው። ምግብ በር ላይ ያስቀምጣችሁ 2 ሜትር ወደ ኋላ ትርቃላችሁ። መጥተው ምግቡን ሲያነሱ ማስክ አድርጋችሁ ከርቀት ማየት ማለት ነው። ሌላ እንግዳ መጥቶ እንዳያያቸው ማድረግ አለባችሁ። ይሄ ከለመድነው እና ካደግንበት በጣም የተለየ ነገር ነው። እንግዳ ሲመጣ እንግዳ አትጠይቁ፣ እንግዳ አትቀበሉ የሚል በሽታ መጣብን። እንግዲህ ምን ይደረጋል? ስለዚህ ለ14 ቀን፣ 2 ሳምንት እንግዳ እንዳይሄድ ማድረግ አለባችሁ። ሌላ ስር የሰደደ በሽታ ካለባቸው ግለሰቦች እና በእድሜ የገፉ 65 ዓመት እና ከዛ በላይ እድሜ ካላቸው ሰዎች ጋር እንዳይገናኙ ማድረግ አለባቸው። ማስክ አድርገውም 2 ሜትር ጠብቀውም ምንም ምግብ ማድረስም ኤርፖርት መሄድም አይችሉም። እነዚህ ሰዎች ህጉ አይፈቅድም። ሌላ እንግዶች ብቻቸው የሚገለሉ ከሆነ አስቀድሞ ሴልፎን አውጥታችሁ የግላቸው ስልክ አዘጋጅታችሁ ሲመጡ መስጠት ይኖርባቸዋል ለመነጋገር እንድትችሉ። ሌላ ተገልለው ባሉበት ቦታ የኮቪድ-19 ምልክት መታየት ከጀመረ ምን ማድረግ እንዳለባቸው አብራሩላቸው። ወይስ እናንተ ጋር ይደውላሉ ስፖንሰሮች ጋር፣ እንደገና ህዝብ ጤና ጥበቃ ላይ እንዴት ማሳወቅ እንዳለባችሁ ብትነግሯቸው። 811 ነው የሚደውሉት፣ 811። ቋንቋ የማይችሉ ከሆነ ደውሎ አማርኛ ብቻ ቢሉ አማርኛ የሚናገር ሰው ወደ ስልኩ በስልክ ይመጣና ያስተረጉምላቸዋል። አንዳንድ አውራጃዎች ተጨማሪ ደንቦችም ገደቦችም ስለሚኖሯቸው የእያንዳንዱ አውራጃ የዛ አካባቢ ያለው የህዝብ ጤና ያወጣውን ነገር አንብባችሁ ማረጋገጥ ይኖርባችኋል። የእያንዳንዱ አውራጃ መመሪያ የሚያሳይ ሊንክ እዚህ ታች እናስቀምጥላችኋለን። ስለዚህ የት እንደሚገባ የት እንዳላችሁ ቼክ አድርጋችሁ የየከተማውን የየአውራጃውን ቼክ አድርጉ። ለምሳሌ በማኒቶባና ኦንታሪዮ ያላችሁ 811 አይደለም፣ ሌላ ቁጥር ነው የሚደወለው። ስለዚህ እነዛ ቁጥሮችን ቼክ አድርጋችሁ ለሚመጣውን ሰው መንገር አለባችሁ፣ ለራሳችሁ ማወቅ አለባችሁ። ሌላ አዲስ እንግዶች በራሳቸው ቤት ለመቀበል እየተዘጋጁ ያሉ ሰዎች ደግሞ አሉ። እነዚህ የሚያደርጉ እንግዲህ ልብ ማለት ያለብን ቤታቸው ውስጥ የሚኖሩ ስር የሰደደ በሽታ ያለው ሰው እዛ ቤት የለም። ከ65 በላይ እድሜ ያለው ሰው ደግሞ እዛ ቤት አብሯቸው ስለማይኖር ነው ይህንን እያደረጉ ያሉት። እነዚህ ሰዎች አንድ መኝታ ክፍል መለየት ይኖርባቸዋል ለሚመጣው ለእንግዳው። አንድ ሽንት ቤት መታጠቢያ ቤት ከሆነ የምትጋሩት ከዛ ከሚኖር ሰው ጋር ልትጋሩ አስባችሁ ከሆነ ደግሞ ያ እንግዳ የመጣው የራሱ ፎጣ መጠቀም ይኖርበታል። እንደገና መታጠቢያ ቤት ውስጥ ገብቶ በወጣ ቁጥር እያንዳንዱ የሚነካኩ ነገሮች የበር መክፈቻው፣ የቧንቧ መክፈቻ መዝጊያው፣ ሽንት ቤት ውሃ የምንለቅበት፣ መብራት ማጥፊያ ማብሪያ፣ ይህንን ሁሉ እሱ እንደወጣ እንግዳው ያ ስፖንሰሩ ማለት ነው ገብቶ ዲስኢንፌክት ማድረግ አለበት፣ በደንብ ማጽዳት መቻል አለበት። ሌላ ከክፍል ያ የመጣው እንግዳ ከክፍሉ ሲወጣ ለሽንት ቤት ምናምን ሲሄድ ማለት ነው የግድ ማስክ አድርጎ ነው መውጣት ያለበት። ያቺ 2 ሜትር ደግሞ መጠበቅ አለበት። ቤት ውስጥ አብሮ ከሚኖሩ ሰዎች 2 ሜትር ርቀት መጠበቅ አለበት። እነዚህ ብዙ ይመስላሉ አይደል? የተዘረዘሩ ነገሮች በሙሉ ማድረግ የማይችል ስፖንሰርስ፣ 14 ቀን የሚሆን እንግዳ መቀበያ ተከራይቶ ለመከራየት አቅም የሌለው፣ በቤት ውስጥ አንድ ክፍል ለብቻ ለእንግዳ መለየት የማይችል፣ ወይ ደግሞ እንግዶቹ የሚመጡትም እንግዶች በእድሜ ትልቅ ሊሆኑ ይችላሉ። ብቻቸው ምግብ እያሞቁ ለ14 ቀን ብቻቸው መቆየት ከብዳቸው ሊሆን ይችላል። ወይ የትዳር ጓደኛችሁን ከሆነ የምትጠብቁ ያላችሁት አብራችሁ መሆን ትፈልጉ ይሆናል የመጀመሪያ 2 ሳምንቱ። ስለዚህ አንዳንድ ስፖንሰሮች ከሚመጣው ሰው ከአዲሱ እንግዳ ጋር አብሮ መቆየት ልትወስኑ ትችላላችሁ። እንደዚህ ለማድረግ የወሰናችሁ ስፖንሰሮች እናንተም አብራችሁ ለ14 ቀን ከእንግዳው ጋር መወሸብ ተለይታችሁ መቆየት ይኖርባችኋል ማለት ነው። ስለዚህ ማን ነው 14 ቀን ውስጥ ምግብ የሚያደርስላችሁ? ሌላ ከውጭ የሚያቀብላችሁ ሰው ሊኖር ነው ወይም የ14 ቀን አስቤዛ አስቀድማችሁ አዘጋጅታችሁ መቆየት ግድ ይላል ማለት ነው። ስለዚህ ይሄን ይመስላል የስፖንሰር። እስኪ ወደ አዲስ መጪዎች ጋር ደግሞ እንሂድ። ከእናንተ የሚፈለገው ምንድን ነው? እናንተ IOM የሚሰጣችሁ መመሪያዎች ይኖራል። ስፖንሰራችሁ እንዲህ አድርጉ፣ እንዲህ ይደረጋል የሚነግራችሁ መረጃዎችም ይኖራል። ይህንን ሁሉ በደንብ ማዳመጥና ያንን ማስተዋል ይኖርባቸዋል። ህግ አላቅም አላወቅኩም ማለት ከተጠያቂነት ነፃ አያደርግም። ለሀገሩ እንግዳ ነኝ ምናምን የሚል ሰበብም ተቀባይነት አይኖረውም ካናዳ ውስጥ። ስለዚህ ልብ ማለት ይኖርባቸዋል መመሪያዎችን እና ህጎችን። ወደ ካናዳ ከመጣችሁ በኋላ የኮቪድ-19 ምልክት ከታየባችሁ ለ14 ቀን ተገልላችሁ ትቆያላችሁ። ምልክት ከሌለባችሁ። ምልክት ካላችሁ ግን ራሳችሁን ነጥላችሁ መቆየት ይኖርባችኋል። ስለዚህ ይህንን መገንዘብ አለባችሁ። ኤርፖርት ስትገቡ check ያደርጋሉ። የበሽታው ልክ እንደመጣችሁ ካናዳ ኤርፖርት ስትገቡ check ሲደረግ ምልክቱ ከታየባችሁስ ምንድነው የሚደረገው? ለ14 ቀን ተነጥላችሁ እንድትቆዩ መንግስት ያዘጋጀው የህዝብ ጤና ተቋም ያዘጋጀው ቦታ አለ። ወደዛ ነው የምትወሰዱት። ወይ ደግሞ አስቸኳይ ሕክምና እንክብካቤ የሚያስፈልጋችሁ ከሆነ ወደ ሆስፒታል ይወስዷችኋል ማለት ነው። እና ካናዳ ውስጥ ከሚኖራችሁ ቀሪ ህይወታችሁ ጋር ሲነጻጸር 2 ሳምንት በጣም አጭር ነው። ጊዜ ደግሞ ይሮጣል፣ በተለይ በካናዳ። ስለዚህ ብዙም አለመጨነቅ። ሌላ በ quarantine ውስጥ እያላችሁ የበሽታው ምልክት ትንሽ ቆይቶ 2-3 ቀን እዛ ውስጥ እያላችሁ ምልክቱ ማስተዋል ከጀመራችሁ፣ ምልክቱ ካለ ለስፖንሰራችሁ መደወል ትችላላችሁ ወይ ለህዝብ ጤና ጥበቃ ማሳወቅ አለባችሁ። ይሄ እንዴት እንደምታሳውቁት ስፖንሰራችሁ ያብራራላችኋል፣ ይነግራችኋል። ሌላ የሕክምና እርዳታ ለማግኘት ካልሆነ በስተቀር ከቤት መውጣት አይቻልም። እነዛ 14 ቀን ምንም ግቢ ካለው በረንዳ ካለው ያላችሁበት ቤት በቃ ከዛ ማለፍ አይቻልም፣ መውጣት አትችሉም። ሌላ ወደ ካናዳ ስትገቡ ማረፊያው ላይ፣ አየር ማረፊያ ላይ የድንበር አገልግሎት ባለስልጣኑ ስለ ተገልሎ ስለመቆየት ያለውን እቅድ የሚያሳይ ደብዳቤ ይጠይቃችኋል። እዛ ደብዳቤ ውስጥ ቢያንስ የስፖንሰራችሁ ስምና ስልክ ቁጥር እንዲሁም የት እንደምትቆዩ፣ እነዛ 14 ቀን የምትቆዩበት ቦታ አድራሻ ያለበት ደብዳቤ መሆን አለበት። እንደገና የካናዳ መንግስት ለተጓዦች በዚህ ጊዜ ለሚጓዙ ሰዎች ያወጣውን ህግ ስለዛ ያላችሁ እውቀት የሚያረጋግጥ ነገርም መጻፍ ትችላላችሁ። በተረፈ በሰላምታ ኢሚግሬሽን አገልግሎት እየተጠቀማችሁ ላላችሁ ደንበኞች ይህንን ደብዳቤ አስቀድመን ልከናል። ቸር ይግጠመን እንግዲህ።